ስላለ ስሙ ይባረክ።
አሜን።
ጌታ እግዚአብሔር አምላካችን ስም ይባረክ። ከእኔ ጋር አብረን እንጸልያለን። እግዚአብሔር ቃሉ እንዲናገረን፣ የቃሉን ደጆች እንዲከፈቱ፣ እኔና እናንተ መስማት እንድንችል፣ በእምነት በሆነ መስማት እንዲጠቅመን፣ መጽሐፍ ሲናገር የሰሙት ቃል በእምነት ከነርሱ ጋር ስላልተዋሃደ አልጠቀማቸውም ይላል። በእኛ ሕይወት ግን እንደዚህ አይሆንም። በእምነት ከኛ ጋር ተዋህዶ ይጠቅመናል።
አሜን።
እግዚአብሔር አባታችንና አምላካችን ሆይ፣ ስለዚህ ጊዜ እጅግ አድርገን እናመሰግንሃለን። አንተን ጌታ እግዚአብሔር ሆይ በጸሎት በምልጃ ካንተ ጋር ህብረት ማድረግ ስለቻለን ስምህ ይባረክ። በመዝሙር እንድናመልክ ስላደረግከን እናከብረሃለን። አባታችንና አምላካችን እግዚአብሔር ሆይ ደግሞ እንጀራውን በመቁረስ ስጋህንና ደምህን መካፈል ስለቻለን ስለዚህም እንባርክሃለን። በመስጠትም እንድናመልከው ስለሆነልን ጸጋ ተባረክ። ጌታ እግዚአብሔር ሆይ በናታንና ጌታ ሆይ በያፌት ሕይወት ውስጥ እየሰራኸው ስላለው ነገር ሁሉ ከፍ ከፍ በል። ይህ ሁሉ ያደረገው ያንተ እጅ ነውና ተመስገን። አባታችንና አምላካችን እግዚአብሔር ሆይ አሁን ደግሞ አቤቱ ጌታ እግዚአብሔር ሆይ በሁለት አፍ እንደተሳለ ሰይፍ ያለውን ቃልህን ልንሰማለንና አንተ እንድትናገረን እንጸልያለን። የእያንዳንዳችን ዓይኖች ተከፍተው የቃልህን እውነት ማየት እንዲችሉ ጸልያለሁ። የእግዚአብሔርን ቃል ስንሰማ ተራ ነገር እንደምንሰማ አድርገን እንዳንሰማ ጸልያለሁ። አቤቱ ጌታ እግዚአብሔር ሆይ መንፈስ ቅዱስ ቃልህን ወደ እኛ ሕይወት ሲያመጣ እኛ ደግሞ በእምነት በሆነ መስማት በእምነት ከቃል ጋር እንዲዋሃድ እጸልያለሁ። እኔም ደግሞ ካንተ የሰማሁትን፣ አንተ የገለጥክልኝን፣ አንተ ያስተማርከኝን ብቻ እንድናገር እርዳኝ። ስለ ሁሉም ተባረክ። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን። እግዚአብሔር እናመሰግናለን። ላለፉት 18 ሳምንታቶች ከእኔ ጋራ ስለ እግዚአብሔር ረፍት ስንነጋገር ቆይተናል። ክብር ለእግዚአብሔር ይሁን። ሃሌሉያ። ከዛሬ ጀምሮ በሌላ ርዕስ ላይ መነጋገር እንጀምራለን። ምን ያህል ጊዜ እንደምንነጋገር የእግዚአብሔር መንፈስ እንደሚመራ እንሄዳለን። ከዛሬ ጀምሮ የምንነጋገረው መሲሁ ወይም ደግሞ ክርስቶስ በሚል ስለ እሱ እናገራለን። በዛ ርዕሶች ስር የተለያዩ ባለፈው እንዳገኘነው እናገራለን። በዛሬው ቀን የምነጋገረው ሰባቱ የእግዚአብሔር መናፍስት ያሉት ክርስቶስ በሚል ርዕስ እንነጋገራለን። ስለ ክርስቶስ የምንነጋገረው የዛሬው ክፍለ ጊዜያችን ግን የሚያተኩረው ሰባቱ የእግዚአብሔር መናፍስት ያሉት ክርስቶስ በሚል ርዕስ ነው። ክብር ለእግዚአብሔር ይሁን። ሁላችንም እንደምናውቀው ይህ ክርስቶስ ወይም ደግሞ መሲህ የሚሉ ቃላቶች አማርኛ ወይም እንግሊዝኛ ቃላቶች አይደሉም። ከግሪክና ከዕብራይስጥ የተወሰዱ ናቸው። ክርስቶስ የሚለው ቃል እንዳለ ከግሪክ የተወሰደ ሲሆን መሲህ የሚለው ቃል መሺህ የሚለውን ቃል መሲህ በሚል በአማርኛችን አካተነው እንገኛለን እና እነዚህ ቃላቶች ሁለቱም አንድ አይነት ትርጓሜ ያላቸው ሲሆን ትርጓሜውም የተቀባ ማለት ነው። የተቀባ ማለት ነው። ስለዚህ በዕብራይስጥም መሺህ ማለት የተቀባ ማለት ሲሆን በግሪክ ደግሞ ክርስቶስ ማለት የተቀባ ነው። ከዚህ በፊት ነግሬያችኋለሁ። ወደ ጌታ ስመጣ ሰው ሁሉ ኢየሱስ ክርስቶስ ሲል የአባቱ ስም ሳይሆን አይቀርም በሚል ነበር። ግን አንዳንድ ሰዎች ወደ እግዚአብሔር ቤት ብዙ ዓመት ከቆዩ በኋላ ሁሉ ለምን ኢየሱስ ክርስቶስ እንደሚባል አይገባቸውም። ስለዚህ ኢየሱስ የክርስቶስ የኢየሱስ ስም ሳይሆን እግዚአብሔር የቀባው ምን ማለት ነው? የእግዚአብሔር የቀባው አዳኝ ማለት ነው። ክብር ለእግዚአብሔር ይሁን። ይህንን እንደ መግቢያ ከተናገርኩ በኋላ ቅድም የነገርኳችሁ በዕብራይስጥ ይህ መሺህ የሚለው ቃል ገብቶ የሚገኝባቸውን ሁለት ክፍሎች እናነሳለን። በዋነኛነትም ይሄ መሺህ የሚለው ቃል በብሉይ ኪዳን ተጽፎ በምናገኝበት ጊዜ ወይም ካህን አለበዚያም ንጉሥ anoint ሲቀባ ነው። ንጉሥ ወይም መሲህ፣ ንጉሥ ወይም ካህን በጣም ነው የሚገርማችሁ። የዛሬ ርዕሴ ስላልሆነ ብዙ አልናገርም። መጽሐፍ ቅዱሳችን ነቢያት ሲቀቡ አይጽፍልንም። ነቢያት ካህንን ወይም ንጉስን ሲቀቡ እናገኛለን። ግን በምንም አይነት ነቢያት ሲቀቡ አናገኝም። ስለዚህ ነገር ወይም ደግሞ ሌላ በአዲስ ኪዳንም ላይ ሌላ ጊዜ እናነሳዋለን። ነገር ግን በብሉይ ኪዳን መቀባት የሚለው ቃል ለሁለት አገልግሎቶች ነው፣ ለክህንነትና ለንግስና። አጋጣሚም አይደለም። እነዚህ ሁለት አገልግሎቶች እግዚአብሔር የተናገረው መሲሁ ክርስቶስ የእሱ አገልግሎቶች ናቸውና እስቲ እንመልከት። በዘሌዋውያን ምዕራፍ 4 ቁጥር 3 ላይ እንደዚህ ይላል፣ የተቀባውን ካህን ይላል። መሺህ ካህን ማለት ነው። የተቀባውን ካህን ባይዘው አንድ ሰው የፈለገውን ቦታ መያዝ አይችልም። ምን መደረግ አለበት? መቀባት አለበት። በነገራችን ላይ ስለ መቀባት ስናነሳ ብዙ ሰዎች ዘይት ማፍሰስ ይመስላቸዋል። መቀባት ዘይት ማፍሰስ አይደለም። በእግዚአብሔር select ተደርጎ ለእግዚአብሔር appoint ላደረገው ስፍራ ማስቀመጥ ማለት ነው። ክብር ለእግዚአብሔር ይሁን እና በብሉይ ኪዳን ካህናቶች ይቀቡ እንደነበረ መጽሐፍ ቅዱስ ይነግረናል። በብሉይ ኪዳን ነገስታቶች ይቀቡ እንደነበረ ይነግረናል። ስለዚህ እነዚህ ነገስታትና ካህናቶች በተቀቡ ቁጥር ይህንን መሺህ የሚለውን ቃል እናገኘዋለን። ግን ለምን ይህ እግዚአብሔር ሊያመጣ ያለውን አዳኝ ለምንድን ነው ይህ በዚህ ስም የጠራው? ብዙ ስም እኮ እግዚአብሔር መጥራት የሚችልበት ስም አለ። ሱፐርማን፣ ሌላም ሌላም ሌላው እየቻለ እግዚአብሔር ግን ምን አለው? መሺህ መሲህ ክርስቶስ አለው። ምክንያት አለው። በብሉይ ኪዳን የምንመለከተው ካህናትና የነገስታት መቀባት ሊመጣ ያለውን መሲህ ወይም ክርስቶስ ስለ እርሱ የሚያመለክት ነው። ክብር ለእግዚአብሔር ይሁን። ምን ማለት መሰላችሁ? አንድ ካህን በዛ ስፍራ ተቀምጦ anoint ተደርጎ መሺህ በሚደረግበት ጊዜ ምን ማለት መሰላችሁ? ያ ጊዜው ደርሶ እግዚአብሔር የሚልከው መሲህ እስኪገለጥ ድረስ አንተ on behalf of በሱ ምትክ እሱ ሊሰጠው ያለውን አገልግሎት ትሰጣለህ ማለት ነው። በሌላ በኩል ነገስታትን በሚቀቡበት ጊዜ፣ ነገስታትን መሺህ በሚደረጉበት ጊዜ ምን እያለ ነው? እግዚአብሔር ሊልክ ያለው መሲህ አለ፣ ክርስቶስ አለ። እሱ እስኪመጣ ድረስ፣ እሱ እስኪገለጥ ድረስ አንተ ያንን ስፍራ ትሞላለህ ማለት ነው። ስለዚህ በብሉይ ኪዳን የካህናትና የነገስታት መቀባት አጋጣሚ አይደለም። ሁላችሁም እንደምታውቁት ጌታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ ሊቀ ካህንነትና ንግስናን ነው እግዚአብሔር የቀባው። ክብር ለእግዚአብሔር ይሁን። ስለዚህ በብሉይ ኪዳን የምናየው ነገር ዝም ብሎ አይደለም፣ ስለ ክርስቶስ ትንቢታዊ ምልክት ነው። ሃሌሉያ። የዛሬው ርዕሴ አይደለም፣ ግን በአንድ ቦታ ላይ እናነሳዋለን። ብዙ ሰዎች ዛሬ በአዲስ ኪዳን ዘይት ይለቃለቃሉ። መጽሐፍ ቅዱሳችን አንድም የአዲስ ኪዳን incident አታገኙ። ሰዎች ለአገልግሎት ተለይተው ዘይት ሲቀቡ it's not a coincidence። መጽሐፍ ቅዱሳችን የታመመ ሰው ካለ የቤተክርስቲያን ሽማግሌዎች ይጥራ፣ ዘይት ቀብተው ይጸልዩለት ይላል እንጂ በጣም መጽሐፍ ቅዱስ የሚገርም ምክንያት አለው። ዛሬ ርዕሴ ስላልሆነ ስለሱ አልናገርም። ግን ምክንያት ሁሉ ነገር የሚናገረው ስለ መሲሁ ስለ ክርስቶስ ነው። ሃሌሉያ። በቅርብ ጊዜ አንድ ስሙን መጥቀስ አልፈልግም። አንድ ሰው በቴሌቪዥን ቀርቦ interview ይደረጋል እና ምን አለው? አንተ ወንጌልህ ስለ ሰው ነው ይባላል እና ስለ ክርስቶስ አይደለም የምትናገረው ይባላል። እና በዚህ ላይ መልስ ሲባል no no፣ መጽሐፍ እኮ ስለ ሰው ነው አለ። መጽሐፍ ስለ ሰው ነው። ኢየሱስ ክርስቶስ እኮ የመጣው ለሰው ነው አለና የዚህ መጽሐፍ የተጻፈበት ዓላማ ሰውን አደረገው። ዛሬ እላችኋለሁ አይደለም፣ አይደለም። መጽሐፍ ሁሉ የተጻፈው ስለ መሺሁ ስለ ክርስቶስ ነው። በሚቀጥሉት ሳምንት አንድ ርዕስ እናነሳለን፣ ግን ለዛሬ ስለሚያስፈልግ መጽሐፍ ቅዱስ እንዲህ ይላል፣ ሁሉን በክርስቶስ ለመጠቅለል ነው ይላል። ክብር ለእግዚአብሔር። ስለዚህ ይሄ መጽሐፋችን በዋነኛነት የሚያወራው ስለ መሲሁ ስለ ክርስቶስ እንጂ ስለ እኛ አይደለም። ክብር ለእግዚአብሔር ይሁን። ሃሌሉያ። መጽሐፍ ቅዱስ እንደዚህ ይላል። ይህን ተናግሬ ብቻ ባልፍ ጥሩ። የመጀመሪያው አዳም ሊመጣ ላለ ሁለተኛ አዳም ምሳሌው ነው ይላል። አልገባችሁ? የመጀመሪያው አዳም ሁላችን የምናውቀው ሁሉ ሰው የሰው ልጅ ሰው ዘር የመጣበት አዳም ሊመጣ ላለው ለሁለተኛ አዳም ምሳሌ ነው። ምን ማለት መሰላችሁ? እሱ የመጣው ሁለተኛ ሰው እንደሚመጣ ለማመልከት ነው። ክብር ለእግዚአብሔር ነው። ሃሌሉያ። ስለዚህ ሁሉ ነገር መጽሐፍ ቅዱሳችን የተጻፈው ሁሉ point የሚያደርገው የሚያመለክተው ስለ ክርስቶስ ነው። ክብር ለእግዚአብሔር ይሁን። እነዚህ ሁሉ ካህናትና ነገስታቶች በሚቀቡበት ጊዜ ሁሉ ጊዜ ለእስራኤል ልጆች እግዚአብሔር እየተናገረ ያለው እኔ የቀባሁትን የምገልጥበት ጊዜ አለ ነው። ክብር ለእግዚአብሔር ይሁን። ስለዚህ ነው የእስራኤል ልጆች አንድ ሰው በሚነሳበት ጊዜ የመጀመሪያ ጥያቄያቸው ለመጥምቁ ዮሐንስ ያደረጉለትን በዮሐንስ ምዕራፍ 1 ላይ ስትመለከቱ መጥምቁ ዮሐንስ እያጠመቀ በመጣበት ጊዜ ወደ እርሱ ሰዎች ላኩ። ወደ መጥምቁ ዮሐንስ ሰዎች ላኩና ጠየቁት ይላል። ዮሐንስ ምዕራፍ 1 ቁጥር 19 ጀምሮ እንደዚህ ይላል። አይሁድም አንተ ማነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትና ሌዋውያን በላኩበት ጊዜ ዮሐንስ ምስክርነት ይህ ነው፣ መሰከረ፣ አልካደም። እኔ የተቀባው አይደለሁም ብሎ መሰከረ። አይሁድ ሁል ጊዜ የሚጠብቁት ማንም ሰው በሚነሳበት ጊዜ የነሱ ትኩረት ሐሳብ መሲሁ ነህ መሲሁ አይደለህም ነው። ለምን? በዚህ በመጽሐፍ ሁሉ የተጻፈው ስለ እርሱ እንደሆነ ስለሚያውቁ የአሮን ክህንነት ሊመጣ ላለው በመልከ ጼዴቅ ክህነት ሊገለጥ ላለው ለክርስቶስ ምሳሌው ነው። የዳዊት ንግስና በዳዊት ዙፋን ላይ ሊነግስ ያለው ሊገለጥ ላለው ለነገስታት ንጉስ ለጌቶቹ ጌታ ለሆነው ለጌታ ለኢየሱስ ክርስቶስ ምሳሌ ነው። ስለዚህ በብሉይ ኪዳን የምናያቸው ነገሮች ሁሉ የሚናገሩት፣ የሚጠቁሙት፣ የሚያመለክቱት ስለ መሲሁ ስለ ክርስቶስ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ሁሉ የሚያወራው ነቢያቶች ሁሉ የሚናገሩት ሁሉ የሚሉት በዚህ ሁኔታ ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ስለዚህ የብሉይ ኪዳን ሰዎች ሁሉ እሱ ነው የሚያደርጉት። ይህን ካለም በኋላ አንድ ሀሳብ ላይ እንምጣ። ስለ ክርስቶስ መምጣት መነጋገር ያስፈልገናል። ምክንያቱም እሱ ሊገባን ይገባናል። እሱ ካልገባን የእምነት መሰረታችን ይናወጣል። እንዴት እንደመጣ እንዴት ሰው ሆኖ እንደመጣ የእግዚአብሔር ቃል የሚናገረውን አብረን እናያለን። ክብር ለእግዚአብሔር ይሁን። ቅድም እንዳልኳችሁ የብሉይ ኪዳን ካህናት፣ የብሉይ ኪዳን ነገስታቶች ሁሉ ከእሱ ደርስ የተወሰነ portion ተካፍለው ነው የሚያገለግሉት በንግስናም በክህንነትም። መጽሐፍ ቅዱስ ሲናገር ትክክለኛው ጊዜ ሲደርስ እግዚአብሔር አንድ ነገር አደረገ። ከዚህ በፊት ተናግሬዋለሁ፣ ዛሬ ፈጠን ብዬ አልፋለሁ። እግዚአብሔር እንደዚህ አደረገ። መልአኩ ገብርኤልን በናዝሬት ከተማ ወዳለች ወደ አንዲት ድንግል ላከው ይላል መጽሐፍ ቅዱሳችን። ከዛ ብሎ የነበራቸው ንግግር ምንድን ነው የሚለው? ሰላም የሞላብሽ ጸጋ የሞላብሽ ሆይ እግዚአብሔር ካንቺ ጋር ነው አላት። ከዛም ነገራት፣ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። ሰው ጥያቄ ጠየቀች፣ እኔ ወንድ አላውቅም እንዴት እጸንሳለሁ? ምክንያቱም ስለ ጽንስ ያላት concept ከወንድ ጋር በሚደረግ ግንኙነት ነው። ሁላችንም ያህል no እንደሱ አለ። የመንፈስ ቅዱስ ኃይል ይጸልልሻል፣ ካንቺም የሚወለደው የእግዚአብሔር ልጅ ይባላል አለ። ክብር ለእግዚአብሔር ይሁን። እንዴት እንደሆነ በኢሳይያስ ምዕራፍ 11 ቁጥር 1 ላይ እንደዚህ ብሎ ይጽፍልናል ኢሳይያስ፣ ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። ከእሴይ ግንድ ቁጥቋጦ ይወጣል፣ ከስሩም አንዱ ቅርንጫፍ ፍሬ ያፈራል። ኢሳይያስ ይህን ሲናገር ለመረዳት ትንሽ ያዳግታል። ከእሴይ እንዴት ነው በትር የሚወጣው? ይህን ለመረዳት እንድትችሉ ስለ ማዳቀል ትንሽ ነገር ልንገራችሁ። ማዳቀል ማለት ምን ይደረጋል? የሌላ እጽዋት ግንድ ይመጣና ሌላ እጽዋት ላይ ምን ይደረጋል? እንዲጣበቅ ይደረጋል፣ ይታሰራል። ከዛ በኋላ ታውቃላችሁ ምን እንደሚሆን? ያኛው የሚያድገው ነገር ምን ይሆናል መስላችሁ? የዚህኛውና የዚህኛው እንትን ይሄኛው ከዚህኛው ግንድ ውሃ እያገኘ ያድጋል። ማዳቀል አሁን ብዙ ቦታ እርሻ ቦታ ያሉ ሰዎች እንዲህ ያደርጋል። ጥሩ ዝርያ ለማግኘት ይሄኛው የሌለውን ባህሪ እንዲያገኝ ያደርገዋል። እና በዚህ ስፍራ ላይ ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል ብሎ የሚናገረው በኋላም ያነሰዋል። ስለ መሲሁ እንዴት እንደሚመጣ ነው። የእስራኤል ልጆች አያውቁም። አይታችሁ ከሆነ በኋላም አነሰዋለሁ፣ ጥያቄ አላቸው። ጌታ ኢየሱስ ክርስቶስ ራሱን መሲህ አድርጎ ሲያስቀምጥ ይሄ የዮሴፍ ልጅ አይደለም ይላል። ምክንያቱም በነቢያት የተነገረው ትንቢት እግዚአብሔር አባቱ የሆነለት ሰው ነው እንደሚመጣ የሚያውቁ። ስለዚህ በምንም አይነት ዮሴፍ አባቱ የሆነለት ልጅ መሲህ እንደማይሆን ያውቃሉ። ምክንያቱም ማርያም በድንግልናዋ እንዴት እንደወለደች ስለማያውቁ ነው። ስለዚህ ምን ያደረገው እግዚአብሔር ምን አደረገ? ሌላ የሰውን ልጅ ዘር አመጣና በማርያም ማዕፀን ውስጥ አኖረ። ይሄ ለእኔና ለእናንተ በዚህ ዘመን ብዙ አያስቸግርም። ለምን ዛሬ ሰዎች ማዕፀናቸው መሸከም የማይችሉ ሴቶች ምን ያደርጋሉ? ከእነሱ embryo ይወሰድና ከወንዱ ዘር ጋር በውጭ ይዋሃድና ከዛ በኋላ በሌላ በሶስተኛ ሴት ወይም ደግሞ በ surrogate እናት ውስጥ ይቀመጣል። በነገራችን ላይ ይህን ለምንድን ነው መናገር የምትፈልገው? ምክንያቱም ዛሬ የምናየው በተለይ ከማርያም ጋር ከድንግል ማርያም ጋር ተያይዞ የሚፈጠሩ በሙሉ doctrine ኦች መሰረታቸው ይህን ያለማወቅ ጉዳይ ነው። ድንግል ማርያም ዛሬ በግልጽ የምናገራለው ከዚህ ተናግሬያለሁ፣ surrogate እናት ነች። ምን ማለት ነው? የእሷ ያልሆነውን ዘር በማህፀኗ የተሸከመች ነች። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች ይህን ነገር መናገር አይፈልጉም። በቅርብ ጊዜ Facebook page ላይ አንዳንድ ሰዎች ተነሱና ስለዚህ ነገር ብዙ ማውራት ያስፈልጋል። ለምን ያስፈልጋል መሰላችሁ? አለበዛ ክርስቶስ ሁለተኛ ሰው ሊሆን አይችልም። ከማርያም ከስጋዋ ስጋ ከደሟ ደም ከነሳ ሁለተኛ ሰው መሆን አይችልም። ክርስቶስ by the way እግዚአብሔር ሁለት ሰውን ነው በምድር ላይ ሰራው። የመጀመሪያውን አዳምና ሁለተኛውን ክርስቶስ። ክብር ለእግዚአብሔር ይሁን። ሁለት ሰው ነው የሚያውቀው። የመጀመሪያው ሰው፣ ሁለተኛ ሰው። ስለዚህ እግዚአብሔር ልክ የመጀመሪያውን አዳም ከምንም እንደሰራ እንዳመጣ ሁሉ ሁለተኛውንም ሰው እግዚአብሔር ሰራ። ምክንያቱም ሁለተኛ አንደኛውን ለማዳን ሌላ ዘር ያስፈልጋልና። ክብር ለእግዚአብሔር ይሁን። ይህ አስፈላጊ ነው። ሁላችሁም ሊገባችሁ ይገባል። አለበለዚያ ሁለተኛ ሰው ካልሆነ እኔና እናንተ መቤዠት አይችልም። By the way ያለ ኃጢአት የሆነው ምን ይሆን በበት ከዚህ የተነሳ ሁለተኛ ሰው ነው። ክብር ለእግዚአብሔር። ቅድም እንደነገርኳችሁ ከእሴይ በትር ወጥቶ ሌላ ዘር አመጣና እግዚአብሔር ከእሴይ ግንድ እንዲወለድ አደረገ። ክብር ለእግዚአብሔር ይሁን። ሃሌሉያ። ከዛ እግዚአብሔር አንድ ነገር አደረገ። ሁላችሁም እንደምታውቁት ጌታ ኢየሱስ ሕፃን ሆኖ ከተወለደ፣ እንደ ሰው ሆኖ ከተወለደ በኋላ መጽሐፍ ቅዱሳችን በ12 ዓመቱ ወደ ቤተ መቅደስ ሄዶ ከምሁራን ጋር ከመነጋገሩ ውጪ ጌታ ኢየሱስ 30 ዓመት እስኪሞላው ድረስ መጽሐፍ ቅዱሳችን ዝም ያለው ካለ ምክንያት አይደለም። እሱ መናገር ያስፈልጋል። አንዳንድ መጽሐፍቶች አሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ሕፃን ሆኖ ሳለ ጭቃ እንዲሰራና ወፍ ሰርቶ እፍ ሲለው ወፍ ይሆን ነበር። ውሸት፣ ውሸት። እግዚአብሔር ምክንያት ነበረው። ይሄ የመሲህነት ይሄ መቀባት ወንድሞቼና እህቶቼ ለሕፃናት አይደለም። ክብር ለእግዚአብሔር። ስለዚህ እግዚአብሔር 30 ዓመት እስኪሞላው ድረስ እያዘጋጀው እያዘጋጀው በጥሩ በሆነ መንፈሳዊ ቤተሰብ እያሳደገው ከመጣ በኋላ በ30ኛ ዓመቱ አንድ ነገር ተከሰተ።
ጌታ ኢየሱስ ክርስቶስ ከሱ በፊት መንገድ ጠራጊ ሆኖ ወደ ተላከው ወደ መጥምቁ ዮሐንስ ዘንድ ሄደ። ሁላችሁ እንደምታውቁት መጥምቁ ዮሐንስና የጌታ የኢየሱስ እናት ማርያምና የመጥምቁ ዮሐንስ እናት ኤልሳቤጥ ዘመዳሞች እንደሆኑ መጽሐፍ ቅዱስ ይነግራል። ዝምድናቸው እንዴት እንደሆነ ለመረዳት ያዳግታል። ለምን? ኤልሳቤጥ ከሌዊ ነገድ ነች፣ ማርያም ከይሁዳ ነገድ። አላውቅም እንዴት ብቻ ዘመዳሞች እንደሆኑ አላውቅም። ብቻ ግን መጽሐፍ ቅዱስ ስለሚለን እንደዛው አድርገን እናስቀምጠዋል። ስለዚህ ከ6 ወር በፊት ነው መጥምቁ ዮሐንስ የተወለደ። ስለዚህ በጌታ በኢየሱስና በመጥምቁ ዮሐንስ መካከል የ6 ወር ልዩነት ነው። ነገር ግን መጥምቁ ዮሐንስ ግን አገልግሎቱን የጀመረው ግን ከዛ በፊት ነው። ከዛ በፊት ነው። ምክንያቱም እግዚአብሔር መሲሁን ሲያወጣ በቃ የሚያስፈልገውን ነገር ሁሉ አደረገና ወደ መጥምቁ ዮሐንስ ሄደና ወደ ዮሐንስ ከመጣ በኋላ ዮሐንስን አንድ ጥያቄ ጠየቀው። ሰዎች ሁሉ ከተጠመቁ በኋላ ጌታ ኢየሱስ ከሰልፉ ኋላ ቆመ። ብዙ ሰዎች መጽሐፍ ሲናገር በመጨረሻም ተጠመቀ ነው ብሎ የሚጽፍልና በኋላ ሲመጣ መጥምቁ ዮሐንስ እንደዚህ ብሏል። ይኸው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ከኔ በፊት ነበረ፣ ከኔ በኋላ ይመጣል ያልኳችሁ እሱ ነው። የጫማውን ጠፍር እንደዚህ ሁሉ ከተናገረት በኋላ ልጠመቅ ሲል በጭራሽ አንተ እኔን ልታጠምቅ እንጂ እኔ አንተን ላጠምቅ አልችልም። መጥምቁ ዮሐንስ ትክክል ነው። ጌታ ኢየሱስ ግን እንደዚህ ያለው ጽድቅን ሁሉ ልንፈጽም ይገባናል አለ። መጥምቁ ዮሐንስ ፈቀደለት፣ ኢየሱስን ተጠመቀ። መጽሐፍ ቅዱስ ኢየሱስ ወደ ውሃ ገብቶ ሲወጣ ግን ሌላ ክስተት ተፈጠረ። የዛሬው ርዕስ ዋነኛ ዓላማ እሱ ነው። መጽሐፍ ሲናገር መንፈስ ቅዱስም በእርግብ አምሳል ወረደበት ይላል። ክብር ለእግዚአብሔር ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ሆኖ anointed የተደረገው ያን ጊዜ ነው። ክብር ለእግዚአብሔር ይሁን። እንደዚህ አድርጌ ባስቀምጥ ኢየሱስ ክርስቶስ የሆነው መንፈስ ቅዱስ በእርግብ አምሳል በወረደበት ጊዜ ነው። ምክንያቱም እግዚአብሔር ምን አለ? ከዛ በፊት እግዚአብሔር እንደዚህ አይነት ምስክርነት አልሰጠም። ምን አለ? በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው አለ። ምክንያቱም እግዚአብሔር anointed አደረገው። ነቢያቶች ሁሉ ሲናገሩ by the way የተለየ ነው። ዘይት አልፈሰሰበትም። ክብር ለእግዚአብሔር። ምክንያት አለው ዘይት ያልፈሰሰበት። ምክንያቱም ዘይቱ እነዚህ ሁሉ የሚያመለክቱት ስለ መንፈስ ቅዱስ ሲሆን ግን በእርሱ ላይ ግን በእርግብ አምሳል በአካል፣ ክብር ለእግዚአብሔር ይሁን፣ መንፈስ ቅዱስ ሞላበት። ኢሳይያስ ስለዚህ ሲጽፍልን በምዕራፍ 11 ቁጥር 2 ላይ እንደዚህ ይላል። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። እነዚህ ብትቆጥሩ የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ የምክር መንፈስ፣ የኃይል መንፈስ፣ የእውቀት መንፈስ፣ እግዚአብሔርን የመፍራት መንፈስ ሰባት ሰባት መናፍስቶች ናቸው። ስጀምር ሰባቱ የእግዚአብሔር መናፍስት ያሉት ክርስቶስ በሚል ብዬ ያነሳሁት እነዚህ ናቸው። በእነዚህ ሰባት የእግዚአብሔር መናፍስቶችን ተጠመቀ። ክብር ለእግዚአብሔር ይሁን። ሃሌሉያ። የሚገርም በጣም የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ የምክር መንፈስ፣ የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ይባላሉ። ክብር ለእግዚአብሔር ይሁን። ኢሳይያስ አስቀድሞ ትንቢት ተናግሮ ነበረ። በዛም መሰረት በመጥምቁ ዮሐንስ እጅ በተጠመቀ ጊዜ እግዚአብሔር መንገድ አዘጋጅ ብሎ የላከውን አገልግሎት endorse ባደረገ ጊዜ እሱ ለተጠራበት አገልግሎት anointed ሆነ። ክብር ለእግዚአብሔር ይሁን። ሃሌሉያ። በማቴዎስ ምዕራፍ 3 ላይ ቅድም የነገርኳችሁን ታሪክ ትመለከታላችሁ። እንደዚህ ይላል ማቴዎስ ምዕራፍ 3 ቁጥር 13፣ ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተ ወደ እኔ ትመጣለህ ብሎ ይከለክለው ነበረ። ኢየሱስም መልሶ አሁን ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናል አለው። ያን ጊዜ ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውኃ ወጣ። እነሆ ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱም ላይ ሲመጣ አየ።
እነሆ ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ክብር ለእግዚአብሔር ይሁን። እንግዲህ የክርስቶስ የሚለው ነገር የተቀባ ማለት ነው። የተቀባ ለመሆን ደግሞ መቀባት ያስፈልጋል። ለመቀባት ደግሞ እንደዚህ አይነት የመንፈስ ቅዱስ encounter ያስፈልጋል። ወንድሞቼ እናቶቼ፣ በምድር ላይ ማንም ሰው በእርግብ አምሳል በመንፈስ ቅዱስ ተቀብቶ አያውቅም፣ ወደፊትም አይቀባም። ሃሌሉያ። ለምን? እግዚአብሔር በዘይት እየቀባ ካህናቶችን፣ ነገስታቶችን ሁሉ ያመለክት የነበረው ለካ ስለ እርሱ ነው። ሃሌሉያ። በእግዚአብሔር ዘንድ ዛሬ ልንገራችሁ፣ አንድ ነው የተቀባው ያለው፣ እርሱም ኢየሱስ ክርስቶስ ብቻ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ከዛም በኋላ ሁላችሁም እንደምታውቁት በመንፈስ ቅዱስ ተቀብቶ በዲያብሎስ ተፈትኖ በሉቃስ ምዕራፍ 3 ላይ እንደዚህ የሚል፣ ምዕራፍ 3 ቁጥር 14 ጀምሮ፣ ምዕራፍ 4 ቁጥር 14 ጀምሮ እንዲህ የሚል ቃል እናገኛለን። በሉቃስ ምዕራፍ 4 ከቁጥር 14 ጀምሮ ሉቃስ እንደዚህ ብሎ ይጽፍልናል። ሉቃስ ምዕራፍ 4 ቁጥር 14 ጀምሮ ከዛ በኋላ የሆነውን ነገር እናያለን። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ፣ በምድረ በዳ ከተፈተነ በዲያብሎስ በኋላ። ስለ እርሱም በዙሪያችሁ ባለችው አገር ሁሉ ዝና ወጣ። እርሱም በምኩራባቸው ያስተምር ነበረ፣ ሁሉም ያመሰግኑት ነበር። ወዳደገበትም ወደ ናዝሬት መጣ። እንደ ልማዱም፣ ተመልከቱ፣ እንደ ልማዱም የሚለው ቃል ምን ያሳያችሁ መስላችሁ? ጌታ ኢየሱስ 30 ዓመት እስኪሞላ ሁሉ ወደ ምኩራብ ይመጣ ነበር። ይመጣል፣ የምኩራብ መጽሐፍ ይነበባል፣ እሱም ሊያነብ ይችላል፣ ይሄዳል። የዛን ቀን ግን የተለየ ነበረ። ክብር ለእግዚአብሔር ይሁን። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። እንግዳ አይደለም። በናዝሬት ከተማ ያደገ ነው። አይሁዳዊ ነው። ወደ ምኩራብ ይመጣል። በሕግ የሚያስፈልገውን ነገር ሁሉ ያደርጋልና እንግዳ ሰው ስላልሆነ ሰጡት። የዛን ቀን ግን የተለየ ነገር ተናገረ። ምን ማለት መሰላችሁ? ከዛ በፊት ከነበረና በዚህ ቀን መካከል የተለየ ነገር ተከናውኗል። ክብር ለእግዚአብሔር ይሁን። አነበዋለሁ ቁጥር 17 ላይ የነቢዩንም የኢሳይያስ መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ፣ እንደ ዛሬ እኛ በጣም ቀሎልናል። ያን ጊዜ እንደሱ አይደለም። እያንዳንዱ መጽሐፍ፣ የኢሳይያስ መጽሐፍ በፍየል ቆዳ ስለሆነ ተጠቅልሎ ተጠቅልሎ ያዛልና ቦታው ማግኘቷ ቀላል አይደለም። ምዕራፍ ቁጥር የለው። እንደዚህ እንደዚህ በተረተረ ጊዜ coincidence ኢሳይያስ 61ን ተከፈተው። በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታትን፣ ለዕውሮች ማየትን እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። ከዚህ በፊት እኮ ብዙ ሰዎች አንብበው ያውቃሉ። ካነበቡ በኋላ ምን እንደሚሉ፣ ይሄ ቃል ይላሉ መሲሁ ሲመጣ ይፈጸማል። በቃ ይሄ የሚያሳየው እግዚአብሔር የሚልከው ሰው፣ እግዚአብሔር የሚያስነሳ ሰው የዛን ቀን የሚጠበቀው እንደዚህ እንዲል ነው። መጽሐፉን ጠቅልሎ ሰጠ። እስካሁን ድረስ ሰላም ነው። ከዛ በኋላ እንደዚህ ሆነ። በምኩራብ ያሉትን አልወረደም፣ እዛው ቀረ። ፑልፒቱ ላይ እየተመለከቱ ትኩር ብሎ እያዩት ሳለ ቁጥር 21 ላይ እርሱም ዛሬ ይህ መጽሐፍ ተፈጸመ ይላቸው ጀመር። እንደ ልማድ የመጀመሪያው ጊዜ አይደለም። ጌታ ኢየሱስ ወደ ምኩራብ ሲመጣ ምን ተከናውኗል? እሱ ክብር ለእግዚአብሔር ይሁን፣ ኢየሱስ ክርስቶስ ሆኗል። ሃሌሉያ። ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ። እንደ በፊቱ አይደለም። አሁን የምነግራችሁ እንደ በፊቱ አይደለም የምነግራችሁ።
አዎ ለዚህ ለምን እንደመጣ አውቃለሁ፣ ግን እስኪፈጸም ድረስ አፌን ዝም ብዬ ነበር። ዛሬ ግን እነግራችኋለሁ። ያ ነቢያት የተናገሩለት፣ ያ ኢሳይያስ የተነበየለት ሰው እዚህ ቆሟል አላቸው። በጣም ከባድ ንግግር ነው። በነገራችን ላይ በኋላም ለሞት አሳልፎ የሰጠው ይህ ንግግሩ ነው። ሁሉም ይመሰክሩለት ነበረ። ከአፉ ከሚወጣው ከጸጋ ቃል እየተደነቁ ይህ የዮሴፍ ልጅ አይደለምን? ምክንያቱም ግራ ገባቸው። መሲሁ እንደዚህ እንዴት የዮሴፍ ልጅ እንዴት መሲህ ይሆናል? ቅድም የነገርኳችሁ ታሪክ ለዚህ ነው የሚያስፈልገው። መጽሐፍ ቅዱሳችን እንዴት ከድንግል ማርያም እንደተጸነሰ የጻፈልን ምክንያት አለው። የዮሴፍም የማርያምም ልጅ እንዳልሆነ ማስረገጥ ፈልጎ ነው። ክብር ለእግዚአብሔር ይሁን። ሁለተኛ ሰው። አሜን። አንዳንድ ሰዎች ይወዛገባሉ። ማርያምን አንጽቷት እዛ ወንድሞችን አይደለም፣ እግዚአብሔር የሰራው እንደሱ አይደለም። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ምን አደረገ? እሱ እግዚአብሔር በመንፈስ ቅዱስ ቀባ። እሱ ነው የተቀባበት መቀባት ወንድሞች፣ extraordinary ቅባት ነው። አለ ማንም ከዛ በፊት ተቀብቶ አያውቅም። ማንም ወደፊት አይቀባም። ክብር ለእግዚአብሔር። ለዚህ ነው ክርስቶስ የሚለውን ስያሜ ለሌላ ለማንም የማይሰጠው። Even በብሉይ ኪዳን የነበሩ ሰዎች በሚቀቡበት ጊዜ ስለ መሲሁ መቀባት እያመለከቱ እንደነበረ ቅድም ነግሬያችኋለሁ። ክብር ለእግዚአብሔር። በመገለጥ መጽሐፍ በራእይ መጽሐፍ ላይ ዮሐንስ ለሰርዴስ ቤተ ክርስቲያን ጌታ ኢየሱስ የጻፈውን መልእክት ሲጽፍ እንደዚህ ብሎ ይናገራል። ራእይ 3 ከቁጥር 1 ጀምሮ እንደዚህ ይላል። በጣም የሚገርም ቃል። በሰርዴስ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ሰባቱ የእግዚአብሔር መናፍስት ሰባቱ ከዋክብት ያሉት እንዲህ ይላል። ሰባቱ የእግዚአብሔር መናፍስት ያሉት። አሁን ይህንን መልእክት የሚጽፍልህ ተራ ሰው አይደለም። ሰባቱ የእግዚአብሔር መናፍስት ያሉት፣ ሰባቱ ደግሞ ከዋክብት፣ ሰባቱን በሰባቱ አብያተ ክርስቲያናት ላይ መሪዎች የተቀመጡትን በእጁ የያዘ፣ ሰባቱ የእግዚአብሔር መናፍስት በእጁ የያዘ እርሱ ነው ይህንን የሚጽፍልህ። ይህን የፈለጉት ዋና ምክንያት ኢየሱስ ክርስቶስ ሰባቱ የእግዚአብሔር መናፍስት ያሉት እንደሆነ እንድታየው ነው እንጂ ስለዛ ስለ ሰርዴስ ብዙ እዛ መግባት አልፈልግም። ላሳያችሁ የፈለጉት ሰባቱ የእግዚአብሔር መናፍስት ያሉት ነው። ክብር እሱን ያሉት፣ ከሱ ውጪ ሰባቱም የእግዚአብሔር መናፍስት ያሉት የለም። ሃሌሉያ። እነዚህ ሰባቱ የእግዚአብሔር መናፍስቶች ዝም ብሎ የተቀመጡ አይደሉም። በጣም የሚገርሙ ናቸው። ከዚህ በኋላ በሚኖረን ጊዜ እነዚህን ሰባቱ የእግዚአብሔር መናፍስት መጽሐፍ ቅዱሳችን የእግዚአብሔር መንፈስ ከሚለው ውጪ ሌሎቹን ሁለት ሁለት መንታ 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 እያደረገን ያስቀመጣቸው ምክንያት አለው። አንዳቸው ከሌላቸው ጋር አብረው የሚሰሩ ናቸው። ክብር ለእግዚአብሔር ይሁን። የመጀመሪያ የምንመለከተው የጥበብና የማስተዋል መንፈስ ይላል። የጥበብና የማስተዋል፣ ይሄ ማስተዋል የሚለው በእንግሊዝኛ understanding፣ በአማርኛችን ግንዛቤ መረዳት የሚለውን ቃል የሚናገረው እና ግንዛቤ በሚለው እየተናገረ አንድ ነገር መገንዘብ፣ አንድ ነገር መረዳትን የሚያመለክት ነው። የጥበብና የማስተዋል መንፈስ። ጥበብና ማስተዋል አብረው በሚሰሩበት ጊዜ ትክክለኛ ነገር accomplish ያደርጋሉ። እስቲ እንመልከት። መጽሐፈ ምሳሌ ምዕራፍ 24 ቁጥር 4 ላይ እንደዚህ የሚል ቃል እናነባል። ቤት በጥበብ ይሰራል፣ በማስተዋልም ይጸናል። ቤት በጥበብ ይሰራል፣ በማስተዋልም ይጸናል። ይህ ላሳያችሁ። ዛሬም ድረስ ከዛም ጊዜ ጀምሮ መጀመሪያ ቤት ከመሰራቱ በፊት ምንድን ነው የሚደረገው? ያን ቤት ምን አይነት ቤት እንደሚመስል፣ ስንት ክፍሎች እንደሚኖሩት፣ ከምን አይነት material እንደሚሰራ፣ የት ቦታ እንደሚሰራ፣ ይህን ሁሉ መጀመሪያ በጥበብ ዲዛይን ይደረጋል።
በአሁኑ ዘመን ነገር የአርክቴክት ተግባር እሱ ነው። ቤት ለመስራት በምትፈልጉበት ጊዜ ሄዳችሁ ሲሚንቶና ምናምን አትገዙ። በመጀመሪያ የምታደርጉት ነገር የምትፈልጉትን ቤት በአይምሯችሁ ማሰብ ያስፈልጋል። ከዛ በኋላ ለሚሰራላችሁ ሰው ሄዳችሁ እኔ እንደዚህ አይነት ቤት ለምሳሌ በጣም ባህላዊ ልትሉ ትችላላችሁ፣ ወይም ደግሞ ዘመናዊ ወይም ደግሞ እንደዚህ አይነት ሰው ሊኖር ብቻ ስትነግሩት አርክቴክት ያንን ያስብና ከዛ በኋላ ዲዛይን ያስቀምጠዋል። መጽሐፍ ቅዱሳችን ቤት መጀመሪያ በዲዛይን ነው የሚሰራው። ግን ቤት በዲዛይን ተሰርቶ አይቆምም። ምን ይደረጋል? ያንን design understand ያደረገ ሰው በተግባር ላይ ያደርገዋል። እዚህ ቦታ ነው ሲቪል ኢንጂነሮችን የምንፈልጋቸው። አርክቴክቱ የሰራውን ዲዛይን ያንን ነገር መጽሐፍ ቅዱሳችን ቤት በጥበብ ይሰራል፣ በማስተዋል በ understanding ወይ በግንዛቤ ይጸናል ሲል በዚህ መንገድ ነው የሚናገረው። ጌታ ኢየሱስ ክርስቶስ የጥበብንና የማስተዋል ወይም የግንዛቤን መንፈስ በሚቀበልበት ጊዜ እነዚህ ሁለት መንፈሶች አንዳቸው ሌላቸውን ሚዛናቸውን ይጠብቃል። ለዚህ ነው ጌታን ኢየሱስ ክርስቶስ በአገልግሎቱ ስትመለከቱ በጣም በሚገርም መንገድ ሚዛናዊ ነው። Extreme የሆነ ምንም character አታወጡለትም። ክብር ለእግዚአብሔር ይሁን። ለምን? የጥበብና የማስተዋል መንፈስ ሌሎችንም ሁለት አሉ፣ ሁለት ሁለት በሁለት በሁለት። እነዚህ መናፍስቶች በሱ ውስጥ በትክክል ነው የሚሰሩት። ክብር ለእግዚአብሔር ይሁን። ሁለተኛው የምክርና የኃይል መንፈስ ናቸው። ምክርና ኃይል አብረው አይሄዱ ማለት በእኛ በአስተሳሰባችን የሚመክር ሰው ኃይል የሌለው ሰው ነው። ኃይል የሌለው ሰው አይመክርም ማለት እንደዚህ no። የምክርና የኃይል መንፈስ spirit of counsel እና spirit of might አብረው ነው የሚሰሩት። እንደ መንታ ልጆች ናቸው እግዚአብሔር ያስቀመጣቸው። ክብር ለእግዚአብሔር ይሁን። እንዳልኳችሁ ዛሬ በዓለም የምናየው እንደሱ ነው። ምክር ያለው ብዙ ጊዜ የሚመክሰው ሰዎች ላይ በምትመክሩበት ጊዜ ሰዎች ምን ይሰማቸዋል? ኃይል የሌላችሁ እንደሆነ ያስባሉ አይደል? ፖሊስ ሲመክር አይታችኋል? አይመክርም እኮ፣ መጀመሪያ ዣጭ ካደረገ በኋላ ነው ምን እንዳጠፋ እንኳን የሚጠይቅ። እውነቴን ነው። መጀመሪያ ይገርፋል። ከዛ በኋላ አንተ ምን ያልኩ ይላል። ለምንድን የሚያስበው መስላችሁ? የሚያስበው በኃይል ነው። አያችሁ perfect። ሃሌሉያ። በጌታ በኢየሱስ ክርስቶስ ውስጥ ግን የምክርና የኃይል መንፈስ አብረው ነው። አንድ ክፍል ላሳያችሁ ሲል በዮሐንስ 18 ላይ ይሁዳ ጌታን ኢየሱስ ክርስቶስን አሳልፎ ለመስጠት ያለበትን ቦታ ከፈሪሳውያን ሎሌዎችን ይዞ በችቦና በፋና በጋሻ ያደረገውን ነገር እስቲ አብረን ዮሐንስ 18 ከቁጥር 3 ጀምሮ እንደዚህ ይላል። ስለዚህ ይሁዳ ጭፍሮችንና ከካህናት አለቆች ከፈሪሳውያን ሎሌዎችን ተቀብሎ፣ እዚህ አንድ ክፍል ልናገር፣ ርዕሴም አይደለም። አይታችኋል። በስዕል ስትመለከቱ ሮማውያን ወታደሮች ኢየሱስን ሊይዙ ሄዱ። አልሄዱም። ተመልከቱ። ጭፍሮች የካህናት አለቆች ጭፍሮች፣ አንድ ሮማዊ ወታደር አልነበረም። አሁን ስዕል ላይ የምታየው ውሸት በሁሉም ነገር። መጽሐፍ ቅዱሳችን ሲናገር ስለ ጌታ ስለ ኢየሱስ ክርስቶስ መቃብር መጠበቅ አለበት። ይህ አታላይ እነሳለሁ ሲሉ ምን አላቸው ጲላጦስ? እና ወታደር ይጠብቀው ስል ወታደሮች አሏችሁ አይደለም አስጠብቁ ነው ያላቸው። እዛ እንኳን የነበሩት ወታደሮች የፈሪሳውያን የካህናት አለቆች እንጂ ሮማን አልነበሩም። ውሸት። ርዕሱ ስላልሆነ እንቀጥል። ከፈሪሳውያን ሎሌዎችን ተቀብሎ በችቦና በፋና በጋሻ ጦርን ወደዚያ መጣ። ኢየሱስ የሚመጣበትን ሁሉ አውቆ ወጣና ማንን ትፈልጋላችሁ አላቸው። የናዝሬቱን ኢየሱስ ብለው መለሱለት። ኢየሱስም እኔ ነኝ አላቸው። አሳልፎ የሰጠውም ይሁዳ ከእነርሱ ጋር ቆሞ ነበር። ቁጥር 6 እንግዲህ እኔ ነኝ ባላቸው ጊዜ ወደ ኋላ ፈግፍገው ወደ ምድር ወደቁ። ምን ማለት ከሱ ውስጥ ኃይል ወጣ። ክብር ለእግዚአብሔር ይሁን። ወደቁ። ደግሞም ማንን ትፈልጋላችሁ አላቸው። ተነሱ ተነሱ አላቸው።
Wrestling እኔ በጣም እወዳለሁ። ከ wrestling ጋር ከወደ በኋላ ይጠበቃል። ተነሱ አላቸው። አሁንም መልሶ ማንን ትፈልጋላችሁ አላቸው። እነሱም ምን አሉት? የናዝሬቱን ኢየሱስን አሉት። ኢየሱስም መልሶ እኔ ነኝ አልኳችሁ። እንግዲህ እኔን ትፈልጉ እንደሆናችሁ እነዚህ ይሄዱ ዘንድ ተዋቸው አለ። ምክር ጀመረ። የምክር አገልግሎት። ክብር ለእግዚአብሔር። የኃይልና ሃሌሉያ፣ የምክርና የኃይል መንፈስ በእርሱ ዘንድ እንደዚህ ነው የሚሰሩት። ክብር ለእግዚአብሔር። ሃሌሉያ። እኛ እኮ እንደዚህ አናውቅም። ኃይል ያለው ሰው arrogant ነው አይደል? ትራፊክ ሲያስቆማችሁ ራስ ገና ማጥፋታችሁ እኮ አልተረጋገጠም። ያን ትራፊክ ሰውዬ በኋላ ስጋ ቤት ብቻውን ታገኙት እኮ የሚለው ያንን ሲያደርግ ስልጣን አለው። ጌታ ኢየሱስ ግን እንደሱ አይደለም። ክብር ለእግዚአብሔር። የምክርና የኃይልን መንፈስ አጣምሮ የያዘ ነው። ክብር ለእግዚአብሔር። ከዛ በኋላ እናነበዋል። እንደዚህ ይላል ቁጥር 9 ላይ፣ ይሄም ከእነዚህ ከሰጠኸኝ አንዱስ እንኳን አላጠፋውም ያለው ቃል ይፈጸም ዘንድ ነው። ስምዖን ጴጥሮስም ሰይፍ ስለነበረው መዘዘው፣ የሊቀ ካህናቱን ባሪያ መትቶ ጆሮውን ቆረጠ። የባሪያውም ስም ማልኮስ ነበረ። ኢየሱስም ጴጥሮስን ሰይፍህን ወደ ሰገባው ክተተው፣ አብ የሰጠኝን ጽዋ አልጠጣትምን አለው። አያችሁ፣ የኃይል መንፈስ የምክር መንፈስ ሲኖረው contain ያደርገዋል። የእግዚአብሔር counsel በዚህ ጉዳይ ላይ ጴጥሮስ ያሰበው ሰይፍ ያዙ እንደተባለ ሰምተዋልና ሰይፍ ከያዝ መጠቀም ነው እንጂ አይደለም ማለት ከወንበዴዎች ጋር ተቆጠረ የተባለው ይፈጸም ዘንድ ብቻ ነው። ክብር ለእግዚአብሔር። ስለዚህ የምክርና የኃይል መንፈስ አብረው እንዴት እንደሚሰሩ ታያላችሁ። እግዚአብሔር እንደዚህ ሁለት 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 ልጆች አድርጎ ያስቀመጣቸው ካለ ምክንያት አይደለም። ሶስተኛው ባለ ሁለት ልጆች ደግሞ የእውቀትና እግዚአብሔርን የመፍራት መንፈስ ናቸው። የእውቀትና የእግዚአብሔር መንፈስ በአንድ ሰው ሕይወት ውስጥ አብሮ በሚሰሩበት ጊዜ ሚዛንን ያስጠብቃሉ። ስለ እውቀት ብዙዎች ታውቃላችሁ። እውቀት በጣም አስፈላጊ ነው። ሕዝቤ እውቀትን ከማጣት ጠፍተዋል። ስለዚህ እኔ ካህናት እንዳይሆኑ ተውኳቸው። ግን እውቀት ብቻ በራሱ ችግር እንዳለው በአንደኛ ቆሮንቶስ ምዕራፍ 8 ላይ ሐዋርያ ጳውሎስ ለጣዖት ለተሰዋ ስጋ ሲናገር እንደዚህ ይላል። ለጣዖት ለተሰዋ ስጋ ሁላችንም እውቀት እንዳለን እናውቃለን። እውቀት ያስታብያል፣ ፍቅር ግን ያነጻል። እንደዚህ ነው የሚላቸው። እናንተ እውቀት እንዳላችሁ አውቃለሁ። እውቀታችሁ ምንድነው? ለጣዖት የተሰዋ ስጋ ብበላ አልረክስም፣ እንደማትረክሱ እንደምታውቁ አውቃለሁ። ነገር ግን በመካከላችሁ ደካማ የሆኑ ወንድሞች አለ። እናንተ ለጣዖት የተሰዋ ስጋ ስትበሉ እነሱ ለጣዖት የተሰዋ ስጋ እናንተን ሲያዩ አሃ በቃ ጣዖትን ይቀበላሉ ማለት ነው፣ ለጣዖት ይሰግዳሉ ማለት ብለው አስበው ይሰናከሉባችኋል። ስለዚህ ፍቅር ቢኖራችሁ ኖሮ በእውቀታችሁ ብቻ አትቀመጡ። ለዚህ ነው እውቀት ያስታብያል፣ ፍቅር ግን ያንጻል። የእውቀት መንፈስ ብቻ ዛሬ ብዙ ችግር የፈጠረ ነው። በነገራችን ላይ ርዕሴ አይደለም ግን ትንሽ የእውቀት መንፈስ አንዱ መጽሐፍ ሲናገር በእውቀት መንፈስ ስለ ሰዎች past፣ ስለ ሰዎች የድሮ ሕይወትን ትንቢትን የምንናገረው በእውቀት መንፈስ ነው። ዛሬ ብዙ ሰዎች ስለ ሰዎች የኋላ ታሪክ ትንቢትን ከተናገሩ በኋላ ደረታቸው እንደዚህ ነው። እውቀት ያስታብያል፣ ያስታብያል። በቃ ከዛ በኋላ ግማሹ እኮ በሞባይል ተቀርጾ ነው ግማሹ ያ መረጃ የተገኘው። ውሸት ነው። እውቀት መንፈስ አይደለም። ሰዎች እንኳንስ በእውቀት መንፈስና ከእውቀት መንፈስ ውጭ ወጥቶ እንኳን ትንቢታቸውን አልቻለም። እውቀት ያስታብያል። ይሄ counter balance መደረግ ያለበት እግዚአብሔርን በመፍራት መንፈስ ነው። ሃሌሉያ! እግዚአብሔርን በመፍራት መንፈስ ነው። ሃሌሉያ! ዮሐንስ ስለዚህ ነገር ሲጽፍ በአንደኛ ዮሐንስ ምዕራፍ 4 ቁጥር 6 ጀምሮ እንደዚህ ይላል፣ እኛ ከእግዚአብሔር ነን፣ እግዚአብሔርን የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ አይሰማንም። የእውነት መንፈስና የስህተትን መንፈስ በዚህ እናውቃለን። ወዳጆች ሆይ፣ ከእግዚአብሔር ስለሆነ የሚወደው ሁሉ ከእግዚአብሔር ስለተወለደ እግዚአብሔርም ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። ቅድም ፍቅር ያንጻል፣ እውቀት ያስታብያል። ፍቅር ግን ያንጻል። ፍቅር ደግሞ እግዚአብሔርን ነው። እግዚአብሔርን ደግሞ ለማወቅ ለመፍራት ደግሞ በመጀመሪያ እግዚአብሔርን ማወቅ ያስፈልጋል። ክብር ለእግዚአብሔር ይሁን። እውቀትና የእግዚአብሔርን የመፍራት መንፈስ አብረው በሚሰሩበት ጊዜ የአንድ ሰው ሕይወት ሚዛናዊ ይሆናል። ምሳሌ ምዕራፍ 2 ቁጥር 5 ላይ እንደዚህ ብሎ ይናገራል። የዚያን ጊዜ እግዚአብሔርን መፍራት ታውቃለህ፣ የአምላክህንም እውቀት ታገኛለህ። በዚያን ጊዜ እግዚአብሔርን መፍራት ታውቃለህ፣ የአምላክን እነዚህ እግዚአብሔርን መፍራትና የእውቀት መንፈስ እንደዚህ balance የሚያደርጉ ናቸው። ክብር ለእግዚአብሔር ይሁን። ሌላ ነገር ልጨምር። እግዚአብሔር በሙሴ አማካኝነት በእስራኤል ንጉሥ ሆኖ ስለሚቀባው ሰው እንዳይኮራ እንዳይታበይ ሊያደርገው ስለሚገባ ነገር በዘዳግም 17 ላይ ከቁጥር 19 ጀምሮ እንደዚህ የሚል ቃል እናነባለን። አምላኩን እግዚአብሔርን መፍራት ይማር ዘንድ የዚህን ሕግ ቃል ሁሉ ይህችንም ሥርዓት ጠብቆ ያደርግ ዘንድ ልቡም በወንድሞቹ ላይ እንዳይኮራ ከትእዛዙም ቀኝና ግራ እንዳይል እርሱም ልጆቹም በእስራኤል ልጆች መካከል ረጅም ዘመን ይነግሡ ዘንድ መጽሐፉ ከእርሱ ጋር ይኑር፣ ዕድሜውን ሁሉ ያንብበው። ሃሌሉያ።
አሜን።
የእውቀትና እግዚአብሔርን ይህን ባወቀ ቁጥር እግዚአብሔርን እየፈራ ስለሚመጣ በወንድሞቹ ላይ አይኮራም። ከዚህም የተነሳ እርሱም ልጆቹም የልጅ ልጆቹም ረጅም ዕድሜ ይነግሳሉ። ይህ ሁሉ የሚያወራው ስለ መሲሁ ስለ ክርስቶስ ኢየሱስ ጌታ ነው። ሃሌሉያ። ስለዚህ እነዚህ ሰባቱ መናፍስቶች ዝም ብለው አይደለም፣ perfect የሆነን ማንነት የሰሩ ናቸው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ሰባቱ የእግዚአብሔር መናፍስት ያሉት ስለሆነ አይታችሁ ከሆነ ሕይወቱ በሁሉም ነገር በጣም በጣም ሚዛናዊ ነበር። ሃሌሉያ። በሁሉም ነገር ክብር ለእግዚአብሔር። በሁሉም ነገር ይህን ዛሬ ላሳያችሁ የፈለጉት እሱ ሰባቱ የእግዚአብሔር መናፍስት ያሉት ነው። ክብር ለእግዚአብሔር ይሁን። መቼም ታዲያ ይህን ሁሉ ማወቃችን የሚጠቅመናል። አያችሁ፣ ዋነኛ የትምህርታችን ተልእኮ ክርስቶስ በእኛ ውስጥ መጽሐፍ ቅዱሳችን እኛን እግዚአብሔር ሰባቱ የእግዚአብሔር መናፍስት እንዲኖሩን ሳይሆን ያደረገው ክርስቶስን ነው በእኛ ውስጥ እንዲሰራ ያደረገው። ሃሌሉያ። በነገራችን ላይ አንድ ነገር ልንገራችሁ። እሱ የሚቀባው በብሉይ ኪዳን የሚቀባው እግር ነው እንዴ? እጅ ነው የሚቀባው? ራስ ነው አይደል? ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ሲናገር ለቤተ ክርስቲያንም ራስ እንዲሆን ሰጠው። የተቀባ ራስ ካለ አካል ሁሉ የተቀባ ነው። ሃሌሉያ። እኛ ወንድሞቼና እህቶቼ እግዚአብሔር በነፍስ ወከፍ እኔና እናንተን anoint የማድረግ ፕላን የለውም። ዛሬ ቁርጡን ልንገራችሁ፣ በጭራሽ የለውም። በጭራሽ የለውም። እግዚአብሔር አንድን ፍጹም የሆነን ሰው anoint አድርጓል። ያውም በሰባቱ የእግዚአብሔር መናፍስት። ሃሌሉያ። አዎ ቆላስይስ ላይ ይናገር፣ አንዳንድ ሰው አካል ከሆነው ከእሱ ጋር መገናኘት አይፈልግም። በሌላ በ short cut በጭራሽ በ short cut anointing የለም፣ ውሸት ነው። ካለም ሰይጣናዊ demonic የሆነ anointing ነው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር የቀባው anoint ያደረገው በሰባቱ የእግዚአብሔር መናፍስት perfect ያደረገው ክርስቶስ ነው።
ሃሌሉያ። ለእኛ የሆነልን ነገር ምን እንደሆነ ሲነግረን በዮሐንስ 15 ላይ ከቁጥር 5 ጀምሮ ጌታ ኢየሱስ ክርስቶስ በዚህ ምድር ላይ የነበረውን ስራ እየፈጸመ ነበርና ወደ አባቱ የሚሄድበት ጊዜ እንደቀረበ ባወቀ ጊዜ እንደዚህ አላቸው። ዮሐንስ 15 ከቁጥር 5 ጀምሮ፣ አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ስለነገርኳችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣም። እኔ ብሄድ ግን እርሱን እልክላችኋለሁ። በመጀመሪያ አንድ ትክክለኛ ያልሆነ በጣም በክርስቶስ አካል ውስጥ የተለመደ አለ። መንፈስ ቅዱስ ለመጀመሪያ ጊዜ የመጣው በበዓለ 50 አይደለም። በበዓለ 50 በፊት መንፈስ ቅዱስ በምድር ላይ በብሉይ ኪዳንም ሲሰራ ነበረ። ከበዓለ 50 በፊትም ሲሰራ ነበረ። ክብር ለእግዚአብሔር ይሁን። ስለዚህ ጌታ ኢየሱስ ክርስቶስ እያወራ ያለው ስለ አጽናኙ፣ ስለዚህ ስለ ጰራቅሊጦሱ፣ ስለዚህ ስለ advocate ኡ የሚናገረው የተለየ experience ነው። ክብር ለእግዚአብሔር ይሁን። ብዙ ሰዎች ይላሉ በብሉይ ኪዳን፣ no, no፣ ወንድሞቼና እህቶቼ መጽሐፍ ቅዱስ ማየት ትችላላችሁ። እግዚአብሔር መጥምቁ ዮሐንስ በማኅፀን ሳለ በእግዚአብሔር መንፈስ እንደተሞላ የእግዚአብሔር ቃል ይናገራል። በኤልሳቤጥ ማኅፀን እያለ የእግዚአብሔር መንፈስ ስላልነበረ ሳይሆን የተለየን ተግባር ለማድረግ ነው። ጌታ ኢየሱስ አጽናኙ ወይም ደግሞ እኔ አጽናኙ ከሚለው ይልቅ ጠበቃው የሚለውን ቃል እወዳለሁ። ክርስቶስ ስለ እኛ የተናዘዘልን ኑዛዜ በእኛ ውስጥ የሚያኖር። ወንድሞቼና እህቶቼ፣ ጌታ ኢየሱስ ያለው እኔ ካልሄድኩ አጽናኙ advocate ኡ እኔን በእናንተ ውስጥ የማድረጉን አገልግሎት አይጀምርም ያለው። ክብር ለእግዚአብሔር ይሁን። እና አንዳንድ ጊዜ እንስላለን፣ መንፈስ ቅዱስ አልነበረም፣ ነበረ። ወደፊት መንፈስ ቅዱስ ያልነበረበት ጊዜ የለም። ዘፍጥረት ምዕራፍ 1 ቁጥር 2 ላይ የእግዚአብሔር መንፈስ በምድር ላይ ሰፎ ነበር ይላል። ያልነበረበት ጊዜ የለም። ኢየሱስ እያወራ ያለው ክርስቶስ ይሄ ሰባቱ የእግዚአብሔር መናፍስት ያሉትን ክርስቶስ በእኛ ውስጥ የማድረግ አገልግሎቱ ነው። የተለየ አገልግሎት ነው። ክብር ለእግዚአብሔር። እኛን በሰባቱ የእግዚአብሔር መናፍስት አያጠምቀንም። የተጠመቀውን የተቀባውን በእኔና በእናንተ ውስጥ ግን ያኖራል። ክብር ለእግዚአብሔር ይሁን። ሃሌሉያ። በበዓለ 50 የሆነው ይሄ ነው። I think ለዛሬ እዚህ ጋር ነው ማቆም ያለብን። የሚቀጥለው ሳምንት እንቀጥላለን። ክርስቶስ በእነሱ ሕይወት ውስጥ ከበዓለ 50 በጴንጤቆስጤ ቀን ከተከናወነው በ120ዎቹ ላይ መንፈስ ቅዱስ ክርስቶስን በእያንዳንዳቸው ሕይወት ውስጥ ካደረገው ነገር በኋላ የሆነውን አገልግሎት ሁል ቀን የምወደውን የሐዋርያት ሥራ መጽሐፍ የሚቀጥለው ሳምንት እናያለን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ሁላችንም እንቆምና ከኔ ጋር እንጸልያለን። ሁላችን እንጸልያለን። ሃሌሉያ። እግዚአብሔር አባታችንና አምላካችን ሆይ፣ ስለተቀባው ስለ መሲሁ ስለ ክርስቶስ ስለተናገርከን የእውነት ቃል እናመሰግናለን። ለሕይወታችን እጅግ የሚያስፈልገን ጌታ እግዚአብሔር አዲስ ኪዳናዊ የሆነ መሰረት ላይ የሚያቆመንን ቃል ስለተናገርከን ስምህ ይባረክ። አባታችንና አምላካችን እግዚአብሔር ሆይ፣ በትምህርት ነፋስ ወደዚህና ወደዚህ እንዳንንገዋለል የሚያደርገንን መገለጥ ስለሰጠኸን አከብረሃለሁ። አባታችንና አምላካችን እግዚአብሔር ሆይ፣ ይህ ቃል በእያንዳንዳችን ሕይወት ውስጥ ገብቶ ስራውን እንዲሰራ እጸልያለሁ። ጌታ እግዚአብሔር ሆይ፣ የእያንዳንዳችንን አይኖች ስለተቀባው ስለ መሲሁ ስለ ክርስቶስ በአዲስ መገለጥ ይሙላ። ምን ያህል ክርስቶስ እንደሚያስፈልገን እንዲገባን እጸልያለሁ። ስለ ሁሉም ተባረክ። እኔም ይህንን ቃል የምናገርበትን መንፈስና ቅባትን ስለሰጠኸኝ ተመስገን። ስለ ሁሉም ከፍ ከፍ በል። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን።
ሁላችንም እንቀመጣለን። ፕሮግራማችንን ከመጨረሳችን በፊት ማስታወቂያዎችን ማስታወስ ፈልጋለሁ። አርብ አርብ ከ11 ሰዓት ተኩል ጀምሮ ሌላ አገልግሎት ይኖረናል። እሁድ እሁድ 3 ሰዓት ተኩል፣ በተለይ አርብ ላይ 11 ሰዓት ተኩል እንገናኛለን። በሰዓቱ ለመጀመር ችለናል። እግዚአብሔር እናመሰግናለን። Early እንጨርሳለን። ስለዚህ ምናልባትም ይመሽብናል ብላችሁ የማትመጡ ሰዎች አደራ እንድትመጡ እላችኋለሁ። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ። ፕሮግራማችንን ጨርሰናል።